ደግሞ ያቺ ዝቅዝቅ ማለት ነው ሴት ሆና እውነት prank ከሆነ ይቅርታ፣ ዛሬ ሰድብሻለሁ። ልሳደብ ነው ዛሬ የመጣሁት። ሙልጭ አድርጌ ሰድቤ ከዚያም በኋላ እንደፈለጉ ያድርጉኝ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጀነት የራያ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ዛሬም ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። ያው ምንጊዜም አዲስ ቪዲዮ ነው የሚባለው መቼስ። ያው ግን አልሐምዱሊላህ ባለፈውን ቪዲዮ ለቅቄያለሁኝ። ያው እይታው ብዙም ባይሆንም ምክንያቱም ስተቸው ስለከረምኩኝ እይታው ቀዝቅዞብኛል። ተው አበረታቱኝ፣ share አድርጉልኝ ብዬ ነበር። Share ም ብዙም አላደረጋችሁልኝም። Comment አስተያየት ስጡኝ፣ like ም አድርጉ። Like ኡን አይከፈልበትም፣ subscribe ኡም እንደሁም አይከፈልበትም እና ምን ችግር አለው ብታበረታቱኝ። ያው ሁልጊዜ አበረታቱኝ ማለት ደግሞ በጣም ይከብዳል እና እንግዲህ የተመቻችሁ like፣ subscribe፣ share እያደረጋችሁ አብራችሁኝ ሁኑ። እንደውም ቤተሰብ ሁኑኝ። ኢንሻአላህ ብዙ ነገር ልሰራበት እችላለሁ። ለአሁን ብዙም ላልሰራበት እችላለሁ። አንደኛ ታውቁታላችሁ፣ መደም ቤት ሆናችሁ ዩቱብ ለመስራት ይከብዳል። ግን ብዙም ጊዜም አይፈጅም። ግን አላደለ ስለሚደክመና ወደ ምትኛው ስለምንሮጥ ማለት ነው። እና ውዶች ዛሬ የምልላችሁ ነው የመጣሁት ማለት ነው። ያው እንግዲህ እኛም 2007 እንዳሳለፍ ነው የአረቦችም የወጠኝ ነበረ። ያው አልፏን ቪዲዮን አለፈ ነው የምቀርጸው። ምንድነው እሱ መሰላችሁ? ያው ሌላ ነው የማወራችሁ። ብቻ ግን አንድ ቪዲዮ ሰርቼ ነበረ በቲክቶክ ማለት ነው። ውይ ሀበሻ ግን ወላሂ አሽቃባጭ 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 ብላችኋን። በሌላም ሰው ሰሀይም እንደዛው ምኑ ነው ምን ማሽቃበጥ አለ አሁን ይሄ? ያኔ ይሄ ሳውዲ ማለት እኮ ሁለተኛ ሀገራችን ናት። በነገራችን ላይ ብዙ ትምህርት፣ ብዙ ነገር፣ ብዙ እውቀት የወሰድንባትኝ ሀገራችን ናት። እኔ እንጃ ሀገራችን ሀገራችን ነው። ላክን ግን ሰላም ያገኘነው ደግሞ በሳውዲ አረቢያ ላይ ነው። ብዙ ነገር ልንማርና ብዙ ነገሮችን ልንቀየርባቸው የቻልነው ሳውዲ አረቢያ ነው፣ ላወቀበት ሰው ማለት ነው። እና comment ላይ ሄዳችሁ አታሽቃብጭ አታሽቃብጭ፣ ኑሮ ሀበሻ ስትባሉ አሽቃባጭ ናችሁ ምናምን ነገር ወላሂ አይባልም ሲጀመር። ምክንያቱም ሰው ያደረገን እኮ ሳውዲ አረቢያ ነው፣ መርሳት የለብንም። እኔ ለራሴ ሀቂቃ ምንም ባልለወጥበትም ሳውዲ አረቢያ ማለት ብዙ ነገሮችን አስተምሮኛል፣ ብዙ ነገሮችን እውቀት ሰጥቶኛል። ወላሂ አልሐምዱሊላህ ብዙ ነገሮችን ሰለዲን እንኳ ሀቂቃ ጠለቅ ብለን የተማርንበት ሳውዲ አረቢያ ነው። እና ስለዚህ ሁለተኛ ሀገሬ ናት። ብትወዱም ብትጠሉም ያኔ ሳውዲ አረቢያን እወዳታለሁ፣ በጣም ነው የምወዳትኝ። ግን ባትሳደቡ ጥሩ ነው። አታሽቃብጪ፣ እንደዚህ አትበይ አይባልም። ሁላችሁም የተቀየራችሁባት የኖራችሁባት ሀገራችሁ ናት። ሁለተኛ ሀገራችን ነው። ነፃነት ባይኖረንም አልሐምዱሊላህ እንደፈለግን ሆነን እየኖርንበት ነው። ምንም የጎደለብን ነገር የለም እላችኋለሁኝ። ይህን ያልኩት ለምንድን ነው? አትሳደቡ፣ comment ዳችሁ comment አትከስከሱ፣ ጥሩ አይደለም ለማለት ፈልጌ ነው። እና ምላችሁ ፈልጌ ነው። ተው እላችኋለሁ። አሁን ለማንኛውም የመጣሁበትን ነገር ልግባ። እሱ ምንድን ነው? ስለ ዩቱበሮቹ ዛሬ ላወራ ልፈተፈት ነው የመጣሁት ማለት ነው። ልፈተፈት ምክንያቱም ምንድን ነው የምትፈተፍችው? በነገራችን ላይ እኔ ሂሜት አላውቅበትም፣ ሰውን መቦጨቅ አልችልበትም፣ ወሬ አልችልበትም በጥቅሉ ማለት ነው። መቼስ እያያችሁኝ እየሳቃችሁብኝ ነው እና እሱ ምን ለማለት ፈልጌ ነው፣ ዩቱበሮች በጣም ተጨማልቀውብናል። በጣም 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 ነው እየተጨማለቁ ነው ያሉትኝ። ወላሂ እንደው ፎቅ ፎቅ ብናሰቀላቸው ጭራሽ subscribe እያደረግን ብናበረታታቸው እየተጨማላለቁብን ነው የመጡት። እና ምን ለማለት ፈልጌ ነው፣ አሁን እነዚህ ዩቱበሮች ማሻአላህ 200,000፣ 150,000፣ 100,000 ኬና ያላቸው subscribe ኣቸው ማለት ነው። እንደው ምን አለው እኛን ጥሩ ጥሩ እየለቀቁ ጥሩ ጥሩ የሚያዝናኑን እየለቀቁ ቢያስደስቱና ቢያጫውቱና እየተላቀሱ እየተነፋረቁ የሚመጡብን ነገር ለምንድን ነው እንዴ? እኛም ስራችንን እንስራበት። አሁን ደግሞ ምን አየሁ መሰላችሁ? ዞር ዞር ስል ቲክቶክ ላይ ሰዓዲና አወልን በባለፈው ያው prank አርጓት ነበረ። ያው prank ኡን ያልተመቸኝም ምንድነው እሱ ያልተመቸኝ ምንድን መሰላችሁ? እንዴት 15 ቀን ሙሉ እሷ ጋር ማደሩን ትቶ ሌላ ቦታ እያደረ prank ነው አለ። Prank ቢሆን እንኳ ወዲያውኑ prank ነው ማለትም ይችላል፣ ወይ ደግሞ በነገ ጧቱ ማለት ይችላል። ወላሂ በጣም ከባድ ነው ይሄ። በራሳችን ቢሆን የምናደርገው ነገር ነው። እኔም ቢሆን 15 ቀን ሙሉ ዘግቶኝ prank ነው ቢለኝ እኔ አልሰማውም፣ ለራሴም አላደርገውም፣ በሰውም አልፈርድም። በራሴም አላደርገውን ነገር በሰው መፍረድ አልችልም እና አሁንም ብዙም ያው ይቅርታ ጠይቋታል፣ ይቅርታ ብሏታል፣ ብዙ ነገር ብሎ ሊሆን ይችላል። እሷ ደግሞ አላመነችም፣ እምነቱም አልነበራትም። እንዲሁ ደግሞ እሷ ጋር ተመካክሮ prank እያደረጉን ከሆነ እኛን الله أعلم ደግሞ አይታወቅም። እና ምን ልላችሁ ፈልጌ ነው መሰላችሁ፣ ዛሬ ደግሞ ያችው prank የሰራዩ ቪዲዮ አብራው የሰራችውን ይዞ እሷን እምቢ ብላለች እና ምን ታያለሽ አላላትም። እኔ ደግሞ ያቺ ዝቅዝቅ ማለት ነው ሴት ሆና እውነት prank ከሆነ ይቅርታ ዛሬ ሰድብሻለሁ። ልሳደብ ነው ዛሬ የመጣሁት። ምርጥ አድርጌ ሰድቤ ከዚያም በኋላ እንደፈለጉ ያድርጉኝ ማለት ነው። እና ምን ላል ፈልጌ ነው መሰላችሁ፣ ሳዕዲ እምቢ ብላኛለች። ይቅርታም ጠየቅኳትኝ፣ ይቅርታዬን አልተቀበለችኝም አላት ማለት ነው። ለልጅቲቱ ልጅ ለ prank አብራ ለሰራዩ ሴትዮ ማለት ነው። ሴትዮ ማለት ነው። ከዛ ምን ብትል ጥሩ ነው መሰላችሁ? እና ይቅርታ ብላሃት ይቅርታ ካልተቀበለ ይሄ የራሷ ጉዳይ ትሄዳ። ኧረ እባክሽ በእውነት አንቺ አሁን ሴት ነሽ። በአንቺ ቦታ ይህች ነገር ብትደረግ እውነት ትቀበይዋለሽ? አትቀበይውም። ወላሂ አትቀበይውም። እውነት ከሆነ ማለት ነው። የማይሆን ነገር አታውሩ። ያን ሰው የማያደርገውን ነገር የማይቀበለውን ነገር የሰው የሆነ ጊዜ ግን ልክ እንደሚያደርግ አድርጎ የሚያወሩት ነገር አሁን ይችሊ በእሷ ላይ እንደዚህ ቢያደርጓት ወላሂ ለደቂቃ ተቀመጥ እሱ ጋር ግን በሰው ቁስል ምንድን ነው እንጨት ስደድበት ምናምን የሚባለው፣ ምክንያቱም ቁስለቲቱን ስለማታውቃት አይፈረድባትም ስታገኛት ነው። እና ደግሞ እሱ አሁን አንቺ ጋር አብሮ ቢቀጥል ነገ ጠዋት ደግሞ የተሻለ ካገኘ እንደሚሄድ አትዘንጊው። ይሄ የታወቀ ነው፣ معروف ነው حبيبتي። እና ምን ለማለት ፈልጌ ነው፣ prank ነው ተብሎ ወደ ምር ሄደ ማለት ነው። Prank ከሆነ ልጅቷ ጋር ሁለተኛ ድጋሚ እንዴት ተገናኘ? Prank ብሎ ሰርቶታል አይደለም? ሚስቱን ማሳመን መቻል ካለበት ሚስቱን ነበረ ማሳመንም መናገርም ምንም ትበለው ምንም እሷን ጋር ነበር መሆን የነበረበት እንጂ ይችን ቢላኛ ሊና የራሷ ጉዳይ ብሎ ወደ ይችኛይቱ ሄዶ እንደዚህ እንደዚህ ነው ማለት አልነበረበትም። እኔ ግን የጉዳይ እውነት እውነት አይመስለኝም። ምክንያቱም የተጫወቱብን ነው፣ prank ነው የሚሆነው እንዴ የሳዕዲና ያወለ ፍቅር እኔ እንግዲህ በዚህ አልገምተውም፣ በዚህ እንደዚህ ሆነ ብዬ ማልገምትም አለ አለም ደግሞ ግን ይሄን ነገር ጥሩ አይደለም ብዬ ነው እንደኔ አስተሳሰብ ጥሩ አይደለም። እባካችሁ ያኔ ለ YouTuber ለሆናችሁ በሙሉ ወሎ ግድም ያላችሁ ማለት ነው ወላሂ ጥሩ ጥሩ ነገር ይዛችሁ መጥታችሁ አስተምሩን። ሙሽ እየተላቀሳችሁ ተለያየን እንዲህ አልን እንዲህ አልን ሳይሆን ጥሩ ጥሩ ነገሮችን ይዛችሁ ትመጡ ጥሩ ነው። ለ prank እና ለእይታ እያላችሁ የሰው ልብ ባትሰብሩ ስንት የሚወዷችሁ ሰዎች ልባቸው ይሰበራል። እኛ ብዙ ሰው ወድጅ መከታተላችሁ ሰው አለ ሁላቸውንም ማለት ነው። ግን ሲጣሉና ተለያየን ይሁን ብለው ሲመጡ ወላሂ በጣም ነው ልባችን እኛ የምንሰበረው፣ ከእነሱ በላይ እኛ የምንሰበራለን እነሱ የሚሰበሩ ማለት ነው። እና ወላሂ ጥሩ አይደለም እንደኔ እንደኔ ማለት ነው። ሌላ ጥሩ ነገር ይዛችሁ መጥታችሁ አዝናኑና አጫውቱን። እኛም like subscribe እያደረግን ከጎናችሁ እንሆናለን። ይሄ ነው የዛሬ መልእክቴ። ሌላ ምንም ነገር የምለው ነገር የለኝም። እኔንም አበረታቱኝ፣ share አድርጉልኝ። ታዋቂ ሆናችሁ እስኪ share አድርጉልኝ፣ አይከፈልበትም። Share አድርጋችሁ አበረታቱኝ። በቃ የማዳም ቅመም like subscribe አድርጓት በሉ እና አሰላሙ አለይኩም።